ሰላም ጤና ይስጥልኝ የ Health Psychology channel ቤተሰቦች፣ እንዴት ናችሁ? ዶክተር አማን ነኝ። በቅድሚያም እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ለዚህ ቻናል አዲስ የሆናችሁ subscribe በማድረግና የደውል ምልክቷን በመጫን በየዕለቱ የምለቃቸውን ጠቃሚ የጤና ትምህርቶችን ማግኘት ትችላላችሁ። እንዲሁም ደግሞ like ና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። ማንኛውንም ሀሳብ፣ አስተያየት እንዲሁም ጥያቄዎቻችሁን ከታች በ comment ላይ ማስፈር የምትችሉ ይሆናል። በዛሬው የጤና ትምህርታችን ላይ የምንመለከተው ወንዶች በወሲብ ጊዜ ቶሎ የመጨረስ ወይም ደግሞ ቶሎ ዘርን የማፍሰስ ችግር መፍትሄ የሚሆኑ አንዳንድ ነገሮችን እንዲሁም ደግሞ የስነ ልቦና ምክሮችን እነግራችኋለሁ። በተጨማሪም ደግሞ መውሰድ ያለባችሁን መድኃኒቶች ምን ምን እንደሆኑ የምነግራችሁ ይሆናል። ጠቃሚ የጤና ትምህርት የምታገኙበት ነው የሚሆነው። ታዲያ ቪዲዮውን like በማድረግ ጀምሩ ትላችኋለሁ። መልካም ቆይታ። በወሲብ ወቅት ቀድሞ የመጨረስ ችግር የሚከሰተው አንድ ወንድ የስሜት ጫፍ ላይ ሲደርስና እሱ ወይም ፍቅረኛ ወይም ደግሞ የትዳር አጋሩ ከሚፈልጉት ጊዜ ቀድሞ ሲጨርስ ወይም ደግሞ ሲረጭ ነው። ይህ ሁኔታ ብዙውን ጊዜ ጥንዶች ወሲብ በሚፈጽሙበት ጊዜ የወንዱ ብልት ከመግባቱ በፊት አሊያም ደግሞ ሳይገባም ቀድሞ ሊከሰት የሚችል ችግር ነው። ቀድሞ የዘር ፈሳሽ መፍሰስ ወይም ደግሞ መጨረስ ለአንተም ሆነ ለወሲብ ጓደኛ ተስፋ አስቆራጭ ሁኔታ ሊሆን ይችላል እና የወሲብ ሕይወት አስደሳች እንዳይሆን ያደርጋል። ይህ ክስተት ከ30 እስከ 40% ወንዶችን የሚጎዳ የተለመደ ችግር ነው። ሆኖም ጥሩ ሁኔታው ብዙውን ጊዜ ሊስተካከል ወይም ደግሞ ሊድን የሚችል ችግር ነው። መንስኤዎቹ ወይም ምክንያቶቹ አካላዊ ችግሮች፣ የኬሚካላዊ ሁኔታ አለመመጣጠን እና ስሜታዊ ወይም ደግሞ ስነ ልቦናዊ ወይም emotional change የምንለው ሁኔታዎች ናቸው። ሕክምናዎቹ የወንድ የዘር ፈሳሽን ለማዘግየት የመማር ዘዴዎችን ወይም ደግሞ behavioral therapy የምንለው የምክር አገልግሎት እና መድኃኒቶችን መጠቀም ያካትታሉ። አሁን በመጀመሪያ እነዚህ ቀድሞ የመጨረስ ችግር ወይም ደግሞ ቀድሞ የዘር ፈሳሽን የማፍሰስ ችግር ምክንያቶች ወይም መንስኤዎች የምንላቸውን ዋና ዋና የምንላቸውን አሁን እንመለከታለን። የመጀመሪያው አካላዊ እና ኬሚካላዊ ችግሮች የሚባሉት ናቸው። ይሄ ማለት ከስር ያለው የብልት ክፍል የመቆም ችግር፣ በጾታዊ ተግባር ውስጥ ሚና ያለው የኦክሲቶሲን ሆርሞን መጠን ችግር፣ እነዚህ ችግሮች እና ሌሎች በወሲባዊ ተግባር ውስጥ ሚና የሚጫወቱት የሆርሞን ደረጃዎች የ luteinizing hormone ወይም LH ሆርሞን፣ የታይሮይድ አነቃቂ ሆርሞን ወይም TSH ወይም thyroid stimulating hormone ችግሮች የሚያካትት ነው። ከዚህም በተጨማሪ በአንጎል ውስጥ የሚገኙት የ serotonin እና የዶፓሚን ኬሚካሎች ዝቅተኛ መሆን፣ እነዚህ ኬሚካሎች ለእርካታና ደስታ ትልቅ ሚና ያላቸው ኬሚካሎች ናቸው። ስለዚህ የእነዚህ ኬሚካሎች ማነስ እነዚህ ከአካላዊ ሁኔታ የሚካተት ነው። ሌላው ደግሞ ለመነቃቃት በጣም ስሜታዊ የሆነ ብልት ከሆነም የወንድየው ብልት እንደዚህ አይነት ሁኔታ ወይም ደግሞ አካላዊ ችግሮች ከሚባሉት ውስጥ የሚመደብ ነው ማለት ነው። ሁለተኛው ችግር ምንድነው? የ psychological ወይም ደግሞ ስነ ልቦናዊ ምክንያቶች የምንላቸው ናቸው። እነዚህ ማለት ለምሳሌ ወሲብ ላይ አቅም የለኝም ብሎ መጨነቅ፣ ይሄ mind ላይ የሚፈጠር problem ማለት ነው። ምናልባት የመጀመሪያ ከሆነ የመረበሽ ስሜት ሊያጋጥም ይችላል። ከረጅም ጊዜ መታቀም በኋላም እንደገና የግብረ ስጋ ግንኙነት ወይም ሴክስ ለመፈጸም መጨነቅ፣ ይሄም አንዱ ምክንያት ሊሆን ይችላል። በራስ መተማመንን ማጣት፣ የጥፋተኝነት ስሜት መሰማት፣ ከመጠን በላይ በመጓጓት ወይም ደግሞ በመቸኮል አሊያም በሌሎች ምክንያቶች ሊከሰት ይችላል። ይሄ እንግዲህ ያልኳችሁ ምንድን ነው? በተለይ psychological ወይም ደግሞ የስነ ልቦና ችግር ምንድን ነው? በግንኙነት ወቅት ያው አቅም የለኝም ብሎ ከማሰብ ይመነጫል። ወይም ደግሞ ለመጀመሪያ ጊዜ ወይም ደግሞ ከረጅም ጊዜ መታቀብ በኋላ ለመጀመሪያ ጊዜ የሚያደርግ ሴክስ የሚፈጽም ከሆነ ምናልባት የሴቷን የመራቢያ አካል በሚመለከትበት ሰዓት በጣም irritate ወይም ስሜታዊ ይሆንና የዘር ፈሳሹን እንዲረጭ ያደርገዋል። ሌላው ደግሞ ምንድነው ምክንያቱ? ከመጠን በላይ በመጓጓት ወይም ደግሞ ከመፈለግ አንጻር ቶሎ ብሎ ወደዛ ስሜት ውስጥ መግባት መቸኮል አንዱ የእንደዚህ አይነት ሁኔታ ወይም ደግሞ ቀድሞ ለመጨረስ ምክንያት ይሆናል ማለት ነው። ታዲያ ይሄ psychological ወይም ደግሞ የስነ ልቦና ችግር የምንለው ነው።
ሌላው የግንኙነት ችግር ማለትም በጓደኝነት ወይም ደግሞ በትዳር ውስጥ ችግሮች ካሉ፣ የመንፈስ ጭንቀት ካለበት፣ እንደዚህ አይነት ሁኔታ ካለብክ እንደዚህ አይነት ችግሮች ሊፈጠሩ ይችላሉ ማለት ነው። አሁን ደግሞ ታዲያ ይሄ ችግር ወይም ደግሞ ቶሎ የመጨረስ ችግር እንዴት ይታከማል የሚለውን እንመለከታለን። ታዲያ ይሄ የሕክምና step ማወቅ ያለባችሁ ክቡራን አድማጮቼ፣ የመጀመሪያው ያው የባህሪ ሕክምና የምንለው ነው። የባህሪ ሕክምና ካልሰራ ደግሞ የ therapist ሕክምና ይሰጣል። ማለትም የማማከር የ consult አገልግሎት ይሰጣል። ከዛ በኋላ ይሄኛውም የ consult አገልግሎት ወይም ደግሞ የ psychological consulting አገልግሎት የማይሰራ ከሆነ፣ ማለትም የስነ ልቦና ምክር አገልግሎት ማለት ነው። ያ የማይሰራ ከሆነ ምንድነው የሚደረገው? መድኃኒት እንዲጠቀም ይመከራል ማለት ነው። ታዲያ መጀመሪያ እናንተ ማድረግ ያለባችሁ እነዚህን ወሳኝ step ኦች መከተል ይኖርባችኋል ማለት ነው። ታዲያ እነዚህ ማለትም እንደ መንስኤው ወይም ደግሞ እንደ ሁኔታው እንደ ችግሩ ማለት ነው ያለ ጊዜው መፍሰስ ወይም ደግሞ ያለ ጊዜው ቶሎ መርጨት ችግር ብዙ የተለያዩ የሕክምና አማራጮች አሉት። እነዚህም የባህሪ ሕክምና፣ የምክር አገልግሎትና መድኃኒቶች ያካትታሉ። ያው መድኃኒቱ የመጨረሻው አማራጭ ነው። አብዛኞቹ ያለ ጊዜው የጾታ መፍሰስ መንስኤዎች በመጀመሪያ በባህሪ ሕክምና እና ወይም ደግሞ በምክር አገልግሎት የሚድኑ ናቸው። ብዙውን ጊዜ ከአንድ በላይ የሕክምና ዘዴዎችን በተመሳሳይ ጊዜ መሞከርም ይቻላል። ማለትም የባህሪ ሕክምና መጠቀም ትችላላችሁ፣ የምክር አገልግሎትን መጠቀም ትችላላችሁ፣ አሊያም ደግሞ መድኃኒትን መጠቀም ትችላላችሁ ማለት ነው። ግን በብዛት በጣም ውጤታማ የሚባሉት ምንድነው? የማማከር አገልግሎትና እነዚህ የባህሪ ሕክምና የምንላቸው ወይም ደግሞ practitional therapy የምንላቸው ናቸው ማለት ነው። አሁን የመጀመሪያውን የባህሪ ሕክምና የምንለው ምንድን ነው የሚለውን እንመለከታለን። ወይም ደግሞ behavioral therapy የሚባለው ነው። ይህ ሕክምና የዘር ፈሳሽን ለማዘግየት የተለያዩ ዘዴዎችን መጠቀም ማለት ነው። የዚህ ሕክምና ዓላማው ሰውነትንና ስሜትን እንዲቆጣጠሩ ወይም ደግሞ እንዴት መቆጣጠር እንደሚችሉ ማስተማር ማለት ነው። ስሜታችሁን፣ በተለይ ወንዶች ስሜታችሁን እንዴት control ማድረግ እንደምትችሉ የተለያዩ ዘዴዎችን በመጠቀም ማስተማር ማለት ነው። የመጀመሪያው ዘዴ ምንድነው? መጀመርና ማቆም የሚባል ዘዴ አለ። በዚህ ዘዴ ወንዱ ራሱ ወይም ፍቅረኛው ብልቱን ወደ ስሜት ጣሪያ አካባቢ እንዲደርስ በመነካካት ያደርጉታል ማለት ነው። ወይም ደግሞ በማሸት ሊሆን ይችላል፣ ማሳጅ በማድረግ ሊሆን ይችላል፣ ወይም ደግሞ በመነካካት ልክ ማለት ነው እንዲረጭ ወይም ደግሞ መርጨት የሚችልበት ደረጃ ላይ ያደርሱታል። ከዚያም እንደገና መቆጣጠር እስኪችል ድረስ ለ30 ሰከንድ መነካካታችሁን ታቆሙታላችሁ ማለት ነው። ብልቱን መነካካት ታቆማለች፣ ወይም ደግሞ ወንድየውም በራሱ የሚያደርገውን ከሆነ መነካካቱን ያቆማሉ። Specially ግን በሴት ቢያስደርገው መልካም ነው። ምክንያቱም ቶሎ ስሜቱ የመነሳት probability ከፍተኛ ስለሆነ እንድትነካካው ያስደርግና ከዛ በኋላ ምንድነው የሚያደርገው? ለ30 ሰከንድ ያህል ያቆመዋል ከመርጨቱ በፊት ማለት ነው። ወንዱ ከመርጨቱ በፊት ይህንን ዘዴ ለሶስት ወይም ደግሞ ለአራት ጊዜ መደጋገም ያስፈልጋል። ከዛ በኋላ ሙሉ ለሙሉ control ያደርገዋል ማለት ነው። ወይም ደግሞ መፍሰስ እንዳይችል ያስደርጋል። ታዲያ ግን ይሄ የሚሆነው ምንድን ነው? ለስሜቱ እስኪደርስ ድረስ፣ ልክ መፍሰስ እስኪ ሊጀምር ሊቃረብ አካባቢ ሊደርስ ሲል ይሄ መነካካቱን ታቆሙታላችሁ። ከዛ ድጋሚ ትጀምሩትና ድጋሚ ታስነሱታላችሁ። ይህንን ዘዴ መጠቀም ማለት ነው። ከዛ በኋላም በዚህ ዘዴ ለ30 ሰከንድ ያህል እያቆያችሁ ድጋሚ በመነካካት ማነሳሳት ማለት ነው። መጨረሻ ላይ ምን ይሆናል ማለት ነው? ስሜቱ ሙሉ ለሙሉ ራሱን መቆጣጠር ይችላል። ሁለተኛው ዘዴ ምንድነው? የመጭመቅ therapy ወይም ደግሞ squeezing therapy የምንለው ነው። ይህ ዘዴ ደግሞ ወንዱ የዘር ፈሳሹን ለመርጨት እስከሚቃረብ ድረስ በመነካካት ወይም ደግሞ በመቀስቀስ ልክ እንደ መጀመሪያው ማለት ነው። ከዚያም ለመርጨት ሲደርስ ለ30 ሰከንድ ያህል የብልቱን ጫፍ ማለት ነው፣ የብልቱን ጫፍ መጭመቅ ወይም ደግሞ መያዝ ማለት ነው። ይህ ዘዴ ወንዱ ከመርጨቱ በፊት መደጋገም ይኖርባቸዋል ለሶስት ለአራት ጊዜ ማለት ነው። ልክ ስሜት ላይ ሊደርስ፣ ልክ ዘሩን ሊያፈስ ወይም ደግሞ ሊረጭ ሲል ጫፉን፣ የብልቱን ጫፍ መጭመቅ ወይም ደግሞ በደንብ ደግሞ አይደለም፣ ያው መያዝ ይኖርባችኋል ማለት ነው። እንዳይወጣ፣ የዘር ፈሳሹ እንዳይወጣ ያደርጋል ማለት ነው። ይህን ዘዴ ታዲያ በመደጋገም ልክ ስሜቱን መቆጣጠር እስኪችል ድረስ መደጋገም ይኖርባችኋል። ሌላው እነዚህ መንገዶች ካልሰሩ ደግሞ ምንድነው? ሀሳብን መዘበራረቅ የሚባል ወይም ደግሞ ሌሎች ነገሮችን ማሰብ የሚባል መንገድ አለ። ይሄ ማለት ምን ማለት ነው? በዚህ ዘዴ ማለት ነው የወሲብ ስሜት በሚቀሰቀስበት ጊዜ ትኩረታችሁን በተለመደው ወሲባዊ ባልሆኑ ነገሮች ላይ focus ማድረግ። ለምሳሌ ስለ ህይወታችሁ ማሰብ ሊሆን ይችላል፣ ስለ ስፖርት እንቅስቃሴ ወይም ደግሞ ቀን ስላሳለፍከው ነገር ማሰብ ሊሆን ይችላል። የተለያዩ ነገሮችን በማሰብ እነዚህ ስሜቶችን ማጥፋት ትችላለህ ማለት ነው። ቶሎ የመርጨት ችግር ወይም ደግሞ ቶሎ ዘር የማፍሰስ ችግር ወይም ቶሎ የመጨረስ ችግር ካለብክ ማለት ነው። ይሄ ዘዴ ትክክለኛ አማራጭ ይሆናል። ስለዚህ እነዚህ ምንድነው practice ናቸው፣ በተግባር ማድረግ የምትችሏቸው ዘዴዎች ናቸው ማለት ነው። ይሄም ካልሰራ ምንድነው ቅድም እንዳልኳችሁ የምክር አገልግሎት ወይም ደግሞ ያው psychological therapy የሚባለው ይሰጣል ማለት ነው። ቀድሞ የመጨረስ ምክንያት የስነ ልቦናዊ፣ ስሜታዊ ወይም በግንኙነት ጉዳዮች የወሲብ ብቃት ችግር አለብኝ ብሎ ከማሰብ ወይም ከስጋት፣ ድብርት፣ ጭንቀት ወይም ደግሞ የጥፋተኝነት ስሜት ሊመነጭ የሚችል ችግር ስለሆነ ከስነ ልቦና ባለሙያ ወይም ደግሞ ከአእምሮ ሐኪም ከጥንዶች therapist ጋር ምን ማድረግ አለበት ማለት ነው፣ ምክር ማግኘት ይጠበቅበታል ወይም ምክር ማግኘት ይኖርብሃል ማለት ነው። ምክንያቱም አብዛኞቹ problem ኦች ምንድን ናቸው? የ psychological problem ኦች ስለሆኑ ማለት ነው። ሌላው መድኃኒቶችን መጠቀም ነው የመጨረሻ አማራጭ ማለት ነው። ከላይ ካያየናቸው የህክምና አይነቶች የሚሰሩ ካልሆነ የመጨረሻ አማራጭ የሚሆነው ዶክተራችሁ መድኃኒት እንድትጠቀሙ ያዝላችኋል ማለት ነው። በተለይ የስነ ጾታ expert የሆኑ ዶክተሮች ለምሳሌ የመጀመሪያው antidepressant የሚባል መድኃኒት አለ። እነዚህ መድኃኒቶች ምንድን ናቸው? አንዳንድ selective serotonin reuptake inhibitors የሚባሉ መድኃኒቶች ስሜትን ምን ያደርጋሉ? ያዘገያሉ ወይም ደግሞ ያቀዘቅዙታል። ነገር ግን እነዚህ መድኃኒቶች ማቅለሽለሽና የእንቅልፍ ችግርን የሚያጠቃልሉ የጎንዮሽ ጉዳቶች ይኖሯቸዋል ማለት ነው። ሌላውን እዚህ መድኃኒቶች መጠቀም ከፈለጋችሁ ያው side effect ኣቸውን እያወቃችሁ መሆን አለበት። ሌላው ለወሲብ የሚኖርን ፍላጎት ያበርዳሉ ወይም ደግሞ ያቀዘቅዛሉ። Inhibitors ነው የሚባሉት። ምንድነው የሚያደርጉት? የ serotonin ቅድም እንዳልኳችሁ ዋናው ማወቅ ያለባችሁ ምንድነው በወሲብ ወቅት ማለት ነው ስሜት ላይ እንድትደርሱ የሚያደርጋችሁ ምንድነው አእምሮ ውስጥ የሚለቀቁት የ serotonin እና የዶፓሚን ኬሚካሎች ናቸው። ቅድም እንዳልኳችሁ ማለት ነው። እነዚህ ኬሚካሎች ምንድነው ልክ ስሜት ላይ ስትደርሱ ብዙ ጊዜ እስቲ በወሲብ እንቅስቃሴ በምትመለከቱበት ሰዓት ሴቷ ላይ ወይም ደግሞ ወንዱም ላይ ምንድነው የምታዩት? ልክ በጣም ስሜት ጫፍ ላይ በሚደርስበት ሰዓት ምንድነው facial expression ኑ ይቀየራል፣ ወይም ደግሞ የፊት እንቅስቃሴያቸውን ተመልከቱ። በጣም ወደ ሰመመን ውስጥ ነው የሚገቡት። ይሄ ምንድነው ወደ ሰመመን ውስጥ የሚገቡበት ምክንያት ምንድነው? እነዚህ በአእምሮ ውስጥ የሚለቀቁት ወይም ደግሞ በአእምሮ ውስጥ የሚመነጩት የ serotonin ና የዶፓሚን ኬሚካሎች መመንጨት ምክንያት ነው። ምክንያቱም እነዚህ ኬሚካሎች የእርካታ ወይም ደግሞ passion chemicals ወይም ደግሞ sexual desires የምንለው ኬሚካሎች ናቸው ማለት ነው። ስለዚህ በእነዚህ ኬሚካሎች ምክንያት ከፍተኛ የሆነ የወሲብ ደረጃ ላይ ይደረሳል። እነዚህን ኬሚካሎች ነው ታዲያ እንዳይመነጩ የሚያደርገው አሁን ያልኳችሁ antidepressant የሚባለው መድኃኒት ማለት ነው። ሌላው ትራማዶል ነው። ትራማዶል ማለት ይህ የወንድ የዘር ፈሳሽን መፍሰስን የሚያዘገይ ማለት ነው። ትራማዶል ማለት pain ን የሚያስታግስልን መድኃኒት ነው። Pain ን ከማስታገስን በተጨማሪ ምን ያደርጋል? የወንድን የዘር ፈሳሽ መፍሰስን ያዘገያል ማለት ነው። ይህ መድኃኒት antidepressant ካልሰራ የሚታዘዝ መድኃኒት ነው። ይህ መድኃኒት ሱስ የሚያስይዝ ወይም ደግሞ addictive drug ነው ወይም ደግሞ addictive መድኃኒት ነው። ስለዚህም እንደ አማራጭ እንድትጠቀሙት አይመከርም፣ አደገኛም ሊሆንባችሁ ስለሚችል ማለት ነው። ሌላው ማደንዘዣ ክሬሞችን መጠቀም ነው። ይሄ ምንድን ነው? ማለትም የብልትን ስሜታዊነት ለመቀነስ በብልት ጫፍ ላይ የሚቀቡ ክሬሞች አሉ። እነዚህ እንደ ቅባት ማለት ነው። ከተቀባ በኋላ ለ30 ሰከንድ ያህል ይቆይና ታዲያ ወሲብ ከመፈጸሙ በፊት ወዲያውኑ መታጠብ ይኖርበታል። ይህን ኬሚካሎች ከተጠቀመ ማለት ነው። እነዚህ ማደንዘዣ ክሬሞች ይባላሉ። ሌላው የብልት መቆም ችግርን ደግሞ የሚከላከሉ መድኃኒቶችም አሉ። እነዚህ መድኃኒቶች ለምሳሌ እንደ ቪያግራ ያሉ መድኃኒቶች፣ የ sildenafil citrate የሚባሉ መድኃኒቶች፣ የ tadalafil መድኃኒቶች፣ ሲያለስ መድኃኒቶች። እነዚህ መድኃኒቶች ምንድን ነው የሚያደርጉት? የወንድ ብልት መቆም ችግርን የሚፈቱ መድኃኒቶች ናቸው። Plus ደግሞ የመርጨት ችግርን ቶሎ የመጨረስ ችግርንም control የሚያደርጉ መድኃኒቶች ናቸው ማለት ነው። ሌላው ደግሞ እነዚህንም መጠቀም ካልፈለጋችሁ መድኃኒትም ደግሞ አማራጫችሁ ካልሆነ፣ ምክንያቱም መድኃኒት ብዙ side effect ስላለው እንድትጠቀሙ ነው የሚመከረው ኮንዶም ማጥለቅ ወይም ደግሞ ኮንዶም መጠቀም ማለት ነው። ኮንዶም መጠቀም እንዴት ነው የወንድ የዘር ፈሳሽን የሚያዘገየው ካላችሁ፣ ምክንያቱም ኮንዶም በሚጠለቅበት ሰዓት directly ብልት ለብልት ንክኪ ይከላከላል። ፕላስቲክ ስለሆነ ማለት ነው። በመሀል እንደ እንቅፋት ይሆናል ወይም ደግሞ እንደ obstacle ይሆናል በሁለቱ ብልት መካከል እንዳይገናኝ ማለት ነው። ስለዚህ ያ ምንድነው በአንድ ጊዜ ስሜታዊ እንዳይሆን ያግደዋል ማለት ነው። ስለዚህ ቶሎ እንዲረጭ ወይም ደግሞ ቶሎ እንዲጨርስ አያደርግም። ስለዚህ በወሲብ ወቅት ኮንዶም ብትጠቀሙ ይህን ችግር መፍታት ትችላላችሁ ማለት ነው። እና ማወቅ ያለባችሁ ነገር ምንድነው? ያለ ጊዜው መፍሰስ ወይም ደግሞ ያለ ጊዜው ቶሎ መጨረስ ችግር አንደኛ በሽታ አይደለም፣ እውነት ለመናገር የበሽታ አይደለም፣ ይሄ problem የምንለው ነገር ነው፣ psychological problem ነው። ስለዚህ ያለ ጊዜው የሚወጣ የዘር ፈሳሽ በራሱ ጎጂ አይደለም፣ ማንንም የሚጎዳ ነገር አይደለም። ነገር ግን ምንድነው ለሌሎች የጤና ችግሮች ቀድሞ ለመጨረስ አስተዋጽኦ ያደርጋሉ። እነዚህ ምንድነው ማንንም የሚጎዳ ችግር አይደለም። ነገር ግን ያው የሴክስ ህይወታችሁን life ኣችሁን affect ያደርግባችኋል፣ ተጽዕኖ ያሳድርባችኋል ማለት ነው። እና ለእንደዚህ አይነት የጤና ችግሮች የተለያዩ ለእንደዚህ አይነት problem ኦች ወይም ደግሞ እንደዚህ አይነት ወይም ደግሞ ቶሎ የመጨረስ ችግር እንዲፈጠር የተለያዩ የጤና ችግሮች ምክንያት ሊሆኑ ይችላሉ። ለምሳሌ የብልት መቆም ችግር ሊሆን ይችላል። እሱም በሌላ ቪዲዮ የምንመለከተው ይሆናል። ወንዶች በወሲብ ወቅት የብልት መቆም ችግር በምን ምክንያት ነው የሚከሰተው፣ ምንድነው መፍትሄው የሚለውን እሱንም ከ psychological አንጻር ወይም እናም ከሕክምናው አንጻር የምነግራችሁ ይሆናል። ሌላው ስር የሰደደ የ pelvic ህመም ካለባችሁ ወይም ደግሞ syndrome ካለባችሁ፣ ይሄ ማለት ምንድነው? የረጅም የሽንት ቱቦዎች ምልክቶች ችግር ማለት ነው። የታይሮይድ ችግር ወይም ደግሞ በአንገት ስር የሚመነጨው የታይሮይድ ሆርሞን level አለመመጣጠን ችግርም ለእንደዚህ አይነት ነገር አስተዋጽኦ ሊያደርግ ይችላል። ሌላው እጽ የምትጠቀሙ ከሆነ ከፍተኛ desire ሊያስከትል ይችላል ማለት ነው። እንደዚህ አይነት ቶሎ የመፍሰስ ችግርን ሊያመጣ ይችላል ማለት ነው። ማወቅ ያለባችሁ ነገር ግን ይሄ problem አብዛኛው ጊዜ ምንድነው በምክር ወይም ደግሞ በ psychological therapy የሚፈታ ችግር ነው። እንደዚህ አይነት ችግር ያለባችሁ ወንዶች ወይም ደግሞ ባሎች ወይም ደግሞ በእንደዚህ አይነት ችግር የተቸገራችሁ ሚስቶች፣ በባሎቻችሁ ምክንያት የተቸገራችሁ ሚስቶች ካላችሁ በውስጥ መስመር ማማከር ትችላላችሁ። መፍትሄ ይሆናል የምላችሁን ነገር ከሕክምናውም አንጻር ከ psychological አንጻርም መፍትሄ ይሆናችኋል የምላችሁን የምክር አገልግሎት የምነግራችሁ ወይም ደግሞ ማማክራችሁ ይሆናል። የቴሌግራም link ኡን በ description ላይ አሊያም ደግሞ በ comment መጀመሪያው ገጽ ላይ ወይም pin አድርግቼ አስቀምጥላችኋለሁ። በዛ ማማከር ትችላላችሁ። ምክንያቱም እንደዚህ አይነት problem ብዙ ጊዜ ያው common ነው፣ በትዳር ውስጥም በፍቅረኞች ህይወት ውስጥም የሚፈጠር ችግር በመሆኑ ምክንያት አብዛኛው ደግሞ ማወቅ ያለባችሁ ምንድነው በምክር አገልግሎት የሚፈታ ችግር ነው። ምክንያቱም ዋናው point ኡ ምንድነው ወይም ደግሞ ዋናው ነጥቡ ምንድነው? እንዴት ወንዱ ስሜቱን መቆጣጠር ይችላል የሚለው ማስተማር ነው። ይህንን ከተማረ ወይም ደግሞ ስሜቱን control ማድረግን ካወቀ፣ ከተማረበት፣ ከቻለ እንደዚህ አይነት ችግር ፈጽሞ ሊገጥመው አይችልም ማለት ነው። ስለዚህ ይሄን ደግሞ ማዳበር የሚችለው በምክር አገልግሎት ነው እና ከታች በማስቀምጥላችሁ ቴሌግራም link ማማከር ትችላላችሁ ማለት ነው። ሴቶችም ወንዶችም ማማከር ትችላላችሁ እንደዚህ አይነት ችግር የተቸገራችሁ ካላችሁ ማለት ነው። እንግዲህ ክቡራን አድማጮቻችን ለዛሬ የነበረን የጤና ትምህርት ይህን ይመስል ነበረ። I hope እንደተማራችሁበትና እውቀት እንዳገኛችሁበት ተስፋ አድርጋለሁ። ታዲያ ይህንን ጠቃሚ የጤና ትምህርት ሌሎች ሰዎችም እንዲማሩበት like እና share አድርጉላቸው። እንዲሁም ደግሞ አዲስ የሆናችሁ subscribe በማድረግ ጠቃሚ የጤና ትምህርቶችን ወይም ደግሞ ጤናችሁን የምትጠብቁበት የተለያዩ መንገዶችን የማስተምርበትን ቻናል መቀላቀል ትችላላችሁ ማለት ነው። ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። በሚቀጥለው አስተማሪ የጤና ትምህርት ወይም ደግሞ ቪዲዮ እስክንገናኝ ድረስ ቸር ያቆየን። ቻው።